ሚንበር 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 ቲዩብ፣ ሚንበር ቲዩብ።
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በሚንበር መልቲሚዲያ ፕሮዳክሽን ተዘጋጅቶ ወደ እናንተ እየቀረበ የሚገኘውን እሴቶቻችን የተሰኘውን ፕሮግራማችንን ነው። ከኡስታዛችን ጋር ሰፋ ያሉ ሀሳቦችን እያነሳን እየተወያየን ነው የምንገኘው። በሚገርም ሁኔታ እንግዲህ በርካታ ርዕሰ ጉዳዮች ተነስተዋል። በተለይ ደግሞ እነዚህ ሕክማ፣ ሸህዋ፣ ዓድል እንደዚሁም ሸጃዓ ብለን የምናነሳቸውን ሀሳቦች detail በሆነ መልኩ ወይም በተብራራ መልኩ ለማየት ሞክረናል። እነዚህ የስነ ምግባር መገለጫዎቻችን ታዲያ ጉድለት ባሳዩ ቁጥር ኢማናችንም አብሮ እየወደቀ፣ እነዚህ የስነ ምግባር መገለጫዎች ከፍታቸው በጨመረ ቁጥር ደግሞ የኢማናችንም ደረጃ በዛው መልኩ እየጨመረ እንደሚሄድ አንስተናል። አንዳንድ ምሳሌዎችን አሁንም እያነሳን ሀሳባችንን እናዳብረዋለን ኢንሻአላህ። ኡስታዝ፣ እንግዲህ የእነዚህ የስነ ምግባር እሴቶች፣ በተለይ ደግሞ መልካም ስነ ምግባር ብለን የምንጠቅሳቸው ነገሮች አለመኖር ጥያቄው የኢማንና የኩፍር የሚሆንበት ቦታ አንዳንድ ቦታ ላይ ይገኛል። በአጠቃላይ ይሄ ሰውዬ ኢማኑ ጥያቄ ውስጥ የሚገባው በመልካም ስነ ምግባር መኖርና አለመኖር ላይ ሊሆን ይችላል ማለት ነው። ከዛ ወደ አካባቢያችን ደግሞ እናምጣው፣ ወደ ሀገራችን፣ ወደ ከተማችን፣ ወደ ስራ ቦታዎቻችን እናምጣውና ይህ መልካም ስነ ምግባር እኛ ላይ እውን አለ? አላጎደል ነው? እንደው ስናጎድለው ደግሞ እንደው አለ በሚባል ቀድር ነው ያጎደል ነው ወይስ እንደው ሙልጭ አድርገን ነው ከናካቴው ያጠፋ ነው? ምክንያቱም ብዙዎቻችን መገለጫችን ኢስላም ሆኖ ሳለ፣ መገለጫችን ስነ ምግባር ሆኖ ሳለ አሁን ግን በተቃራኒ ሆነዋል። እነዚህ ጋጠ ወጦች ምላሳችን ለስድብ፣ ምላሳችን ለሀሜት የሚሰነዘርበት ጊዜ በጣም እየጎላ ይስተዋላል ማለት ነው። ስለዚህ እስኪ ዋቂዓችንን፣ አሁን ያለንበትን ተጨባጭ ወቅሰንም አሞግሰንም ማለፍ ከቻለን እሱ ላይ እናንሳ።
ዛሬ ያለንበት ሁኔታ ሱብሓነላህ፣ አንድ ሐዲስ ላንሳ። ነቢዩ ዓለይሂ ሰላቱ ወሰላም አክመሉል ሙእሚኒነ ኢማናን አሕሰኑሁም አኽላቀን ይላሉ። ከምእመናን ኢማናቸው ወይም እምነታቸው የተሟላው ስነ ምግባራቸው የተሟላው ነው ይሉናል። እንደውም ጠቅላላ አድርገን እኮ ስንናገር ወሲፋቱል ሙእሚኒነ ሂየ ተመረቱ ሑስነል ኹሉቅ። ይሄ ምንድን ነው? የሙእሚኖች ሲፋ ከሑስነል ኹሉቅ፣ የሑስነል ኹሉቅ ፍሬ የሆነ ነገር ነው። አሁን የሙናፊቅ ደግሞ ሲፋ ተመረቱ ሱእል ኹሉቅ ነው ይባላል።
የመጥፎ ስነ ምግባር ፍሬው የሙናፊቅ ባህሪ
የሙናፊቅ ባህሪ ነው። ስለዚህ አሁን ባለፈው ሳምንት መሰለኝ ስናነሳ ወይም ቅድም ስናነሳ ምን ብለናል? ቁርአን ባህሪያችንን፣ ይሄ ስነ ምግባራችንን ቁርአን ውስጥ ከእሴት ጋር ተያይዞ የተገለጹ፣ ከስነ ምግባር ጋር ተያይዞ የተገለጹ አንቀጾች ጋር ስናቀርበው ድክመት አለ፣ ድክመት አለ፣ ምንም ጥርጥር የለውም። አንድ ታሪክ ላንሳ። እኔ ያ ባህሪ ዛሬም ያለ ይመስለኛል። አኪድ አለ በትክክል። ሀሩን ረሺድ ይሄ ኸሊፋው ወደ 832 አካባቢ የነበሩ ኸሊፋ ናቸው። እና አንድ ሰው መጣና ያ ፋጅር አላቸው። ያ ፋጅር ሲላቸው አየት ታደርጉትና ያ ሀዛ አሉት። አንተ ወይ እንግዲህ ያ ፋጅር ማለት ፈጀረ አረብኛ ቃሉን ስትወስደው ቢማዕና ዘና፣
ዝሙት ፈጸመ፣
አንድ ቢማዕና ፈሰቀ፣ ቢማዕና ከዘበ ይመጣል።
እነዚህን ሁሉ ጠቅልሎ የያዘ ግለሰብ ማለት ነው ፋጅር።
ፋጅር ስትል በቃ ውስጡ በኃጢአት የቆሸሸ የሚል ጥቅል ትርጉም አለው።
ከባድ ነገር።
አዎ። ማናቸው ሰውየው?
ሀሩን ረሺድ።
ሀሩን ረሺድ ደመናን የትም ቦታ ቢያዩት፣ ደመናን ሲያዩ የትም ቦታ ዝነቢ ዘንቦ ግብሩ ይመጣልናል ማለት Islamic state ኡ በጣም ጠንካራ የሆነበት ዘመን ነው በሳቸው ዘመን። እና ያው እውቀት መስክ አሁን እውቀት መስክ ላይ ያደረጉት ጥረት አለ። ትርጉም መጽሐፎች ፈቅደዋል። በዚያ ምክንያት አንዳንዶች ሲተቿቸው ትሰማ ይሆናል። እና ያ ፋጅር አላቸው ሲላቸው አዩትና አልተቆጡም። يا هذا إن الله أرسل من هو خير منك إلى من هو شر مني፣ አላህ ከአንተ የተሻለውን يعني ሙሳና ሃሩንን إلى من هو شر مني يعني ወደ ፊርዓውን ልኳል።
ከኔ ወደ ባሰው
فقال لهما فقولا له قولا لينا ليش لعله يتذكر أو يخشى። አላህ ሃሩንና ሙሳን ለፊርዓውን ሲልክ ለስለስ ያለ ንግግር ተናገሩት። ለስለስ ያለው ንግግራችሁ እንዲያስታውስና ወደ አላህ ፍራቻ እንዲመለስ ያደርገዋል ብሏቸዋል። ስለዚህ መካሪ ከሆንክ ምን ሆነ ምክር ነው፣ ለስላሳ ሆነ ምከር እያሉት ነው። ስለዚህ ዛሬ ያለንበት ዘመን ላይ ሱብሓነላህ ይሄ አንድነት መጥፋቱን ስናይ እኮ ከስነ ምግባር የሚነካካ ሙስሊሞች መሀል መደማመጥ የለም ማለት
የስነ ምግባር ችግር ነው።
ያው የስነ ምግባር ችግር ነው። ምክንያቱም አሁን ጥሩ ስነ ምግባር ካለ ምን አለ? ሒዋር አለ፣ ሒዋር አለ። ሑስነ ظን ላይ ላነሳው የነበረውን ነገር እዚህ ጋር ላንሳው። አቡ ሐኒፋ ምክንያቱም በጣም ስለገረሙኝ በደንብ አንብቤላቸዋለሁ። አቡ ሐኒፋ ይሄ ኢማሙ መሐመድ አልባቂር ጋር ይገናኛሉ። የት? ሐጅ ላይ ከባግዳድ መጥተው መሐመድ አልባቂር ምን ተነግሯቸዋል? አቡ ሐኒፋ የነቢዩን ዲን ትቶ ሐዲሳቸውን ትቶ ቅያስን አስቀድሟል የሚል ወሬ ተነግሯቸዋል። ወሬ አሁን እኛ ያለንበትን ዘመን ወሬ ጨርሶታል። ወሬ ቤቱን አፍርሶታል፣ ጀማዓውን ንዶታል። ከዚያ ገና መሐመድ አልባቂር ሲያዩቸው አቡ ሐኒፋን أنت الذي غيرت دين جدي ብለዋቸዋል። አንተ ነህ አይደል የአያቴን ዲን የቀየርከው? አላደረግኩም፣ አድርገሃል አሏቸው። ከዚያ አድርገሃል በኋላ እሳቸው ምን አደረገው? يا إمام አሏቸው፣ እርስዎ የሚወዱት ቦታ ይቀመጡና እኔም የምወደው ቦታ ቁጭ ብዬ እንወያይ፣ ሒዋር እንወያይ አሏቸው። ከዚያ እሳቸው ሄደው ኩርሲይ ላይ ወይም አሪካ ላይ ተቀመጡ ይላል። ተቀመጡና ሱብሓነላህ ተቀመጡ። ከዚያ ማለት ኢማሙል ባቂር ኩርስዩ ላይ ወይም አልጋ ላይ ሲቀመጡ አቡ ሐኒፋ የት ቢቀመጡ ጥሩ ነው? መሬት ላይ ከፊት ለፊታቸው ሄደው ቁጭ አሉ። ጨነቃቸው። እንዴት እዛ ትቀመጣለህ? ሸርጥ አስቀምጫለሁ። አንተ የምትወደው ቦታ ተቀመጥ ነው ያልኩት። የሚወዱት ቦታ ተቀምጠዋል። እኔ የምወደው ደግሞ እዚህ ጋር ነው። ተዋዱዕ እያሳያቸው ነው። አያቶት ነብይ ናቸው። ነብይነታቸው ለእኔም ነው በተግባር እያሉ ነው። አዎ። ከዚያ እኔ የአያቶትን ዲን ቀይሬ ያለሁ ነው አይደል የተባለው? አዎን። ጥሩ፣ በአያቶ ዲን አላቸው። እንግዲህ በአያቶ ዲን ከሴትና ከወንድ ከሰውነት አኳያ ደከም የምትለዋ ማን ነች? ደከም የሚለው ማን ነው አላቸው። ሴት። በቁርአን ውርስ በለጥ ብሎ የሚወርሰው ማን ነው? ወንድ። እዚህ ጋር ማብራሪያ ይፈልጋል ወይም በኋላ ባብራራው ነው የሚሻለው። ሀሳቡን ላቅርበው።
አዎ፣ ይሄ የታወቀ ነገር ነው። ሚራስ ላይ የራሱ የሆነ ልክ ነው።
የተዛባ አመለካከት ስላለ።
ይሄ በደንብ እንደው ወደፊት በደንብ
ሌላ ፕሮግራም ብትይዙልኝ ደስ ይለኛል።
ይያዛል።
ምክንያቱም የስራዬን ባህሪ ስለሆነ። በነገራችን ላይ ሁልጊዜ ሴት የወንድ ልጅ ግማሽ አትወርስም። ምክንያቱም ትቶ ማለፍ ስለሚከብድ ይሄ ርዕስ።
ልክ ነው።
ምክንያቱም እኔ እናቴና አባቴ ከኔ እኩል ነው የሚወርሱት። አንድ ስድስተኛ አንድ ስድስተኛ ይወርሱና አባት ነው ቤቱን የሚያስተዳድረው። በአጠቃላይ ሁልጊዜ ሴት ልጅ የወንዱን ግማሽ አትወርስም። በጥቅሉ ግን አቡ ሐኒፋ በአካል ጥንካሬ ማን ያንሳል ከሴቱና ከወንድ? ሴቷ አሉ። ስለዚህ ውርስስ ማን ይበልጣል?
ማን ይበልጣል?
ወንድ። አእምሮዬን ከተጠቀምኩ አሉ ሴት ደከም ስለምትል እጥፍ መውረስ አለባት እል ነበረ አእምሮዬን ብጠቀም። እኔ ግን አላልኩም። لم أقدم القياس على قول جدك፣ ቅያስን ወይም ንጽጽራዊ ማስረጃን አእምሮዬን ተጠቅሜ ይህን እሳቤ ከነቢዩን ሐዲስ ተቃርኜ ያላስቀመጥኩትም።
ሁለተኛ ቁርአን ውስጥ በነቢይህ እንግዲህ በአያቶ ዲን አላቸው ከሶላትና ከጾም የትኛው ይበልጣል? ብልጫ አፍደሉ ሶላት ነው አሉ። እሺ ሴት ልጅ በወር አበባ ምክንያትስ ሳትጾምና ሳትሰግድ ብትቀር ቀዳ ታውጣ ያሉት በአያቶ ዲን የትኛው ነው? ጾሙን ነው። እኔ አእምሮዬን ባስቀድም ኖሮ ሶላት ይበልጣልና ሶላት ቀዳ ታውጣ ጾምን ትተውል ነበር። እኔ ግን አላልኩም። በአያቶ ዲን ከሽንትና ከመንይ ከዘር ፈሳሽ የትኛው ነው በጣም ነጃሳው? ሽንት ነው አሉ መሐመድ አልባቂር። በአያቶ ዲን በጣም ከበድ ያለ ህጥበት ያስፈለገው ለሽንት ነው ለመንይ? ለመንይ፣ ለዘር ፈሳሽ። እኔ አእምሮዬን ከአያቶ ዲን ባስበልጥ ኖሮ መታጠብ በጣም ያለበት ሽንቱ ነው እል ነበር፣ አላልኩም። ከአልጋቸው ተነሱና አቡ ሐኒፋን አንስተው ሳሟቸው።
ሱብሃነላህ።
ምን ማለት ነው? አሁን ዛሬ ያለውን ማህበረሰብ በጣም በተለይ ይሄ ዱዓቶች መሀል ያለ ችግር፣ የስነ ምግባር መበላሸት፣ የአማና መታጣት። ምክንያቱም ዓሊም ሆነ ዳዒ ሆነ መድረክ ስትይዝ ኡመቱን ባለህ አቅም ልትመራ ነው። ስትመራ ደግሞ ታማኝነት ሊኖርህ ይገባል። ሷዲቅ እውነተኛ መሆን መቻል አለብህ። ነገር ግን ዓሊም ላይ የሌለ ባህሪ ትቀጥፋለህ፣ አማናህን በጎዳ መንፈስ። ውይይት እስላማዊ አደብ ነበረ፣ እስላማዊ እሴት ነበር፣ ያ ተጥሷል። ስለዚህ ማህበረሰቡ ብቻ መደዴው ሰው ብቻ ሳይሆን መመለስ ያለበት ሁላችንም ወደ ዲን መመለስ አለብን፣ ወደ ቁርአን ወደ ሱና። ሁላችንም እኬሌ ከእኬሌ ዓሊም ጃሂል ብለን ሳንለይ፣ መሪ ተመሪ ሳንል፣ ሴት ወንድ ሳንል ሁሉም ነው ወደ ዲን መመለስ ያለበት። ያለንበት ዋቂዕ ከእሴቶቻችን መራቃችንን ነው የሚያሳየው።
እዚህ ጋር በጣም አንድ የሚገርም ሀሳብ ላንሳ ኡስታዝ፣ አፍወን። መደዴው ሰው ቅድም እንግዲህ እንደተነሳው ወይም ታች ያለው ሰው ተርታው ማህበረሰብ የሚያነሳው ሀሳብ አለ። የሌሎቹን አርአያነት ነው የሚከተለው። ማለት ዱዓቶቹ መሻይኾቹ የሚያደርጉትን ነገር ነው። መሻይኾቹ እርስ በርስ ሲቆራቆዙና ሲጠዛጠዙ ሲመለከት እሱስ ምን አለበት እያነሳ መጠለዝ ነው፣ እያነሳ መጠራጠዝ ነው። መሻይኾቹ ጋር ደግሞ ስንመለከት እውቀቱ ያለው እኛ ጋር ነው ብለው ያስባሉ። እኛ ጋር ስላለ ማለት እንግዲህ ሁሉንም በጅምላ ማለት አይደለም። እኔ እንግዲህ አንዳንድ ክፍተቶች ስለማይ ነው ታች ያለው እንትን ማህበረሰብ ችግር የተፈጠረው እላይ ያሉት የማህበረሰብ ክፍሎች ወይም ደግሞ በዕልሙ ከፍተኛ ደረጃ የደረሱ ሰዎች የፈጠሩት ክፍተት እንደሆነ ስለሚሰማኝ ነው። እሴቶቻችን መተግበር ባለመቻላቸው የተነሳ በተፈጠረ ክፍተት ከትልልቆቹ አንስቶ እስከ ትንሹ እስከ ታችኛው ምናልባትም ደግሞ ትክክለኛ የዲን ፈህም በሌለው ሰው እንኳን ሳይቀር እየተነሱ የሚብጠለጠሉ ታላላቅ አይማዎችን እናገኛለን ማለት ነው። ይህ ክፍተት የመጣው ከላይ ጀምሮ ይመስለኛል። ከላይ ጀምሮ ነው የመጣውና ረሱልም ሰለላሁ ዐለይሂ ወሰለም እኮ ያነሱት ነገር አለ አይደለ? እናንተ ማለት ሁክም የሚሰጠው አካል ሰላህ ካለው እንደዚሁ አመተናሱም ሰላህ ይኖረዋል ስለዚህ እኛ ዳዕዋ የሚያደርጉ ሰዎች፣ ሰዎችን የሚመክሩ፣ የሚገስጹ፣ የሚያስተምሩ ሰዎች ባላቸው ኢሕትራም ባላቸው ተዋዱዕ መጠን ነው አመተናስም የዚህ ተዋዱዕ ባለቤት የሚሆኑት ማለት ነው።
ነው።
እኛ ታች ወርደን ሌላው ህዝብ ለምን እንደዚህ ያለ፣ እንዴት እንደዚህ ይላል፣ እንዴት እንደዚህ ተባለ እያለን ምን ስንናገር የትልልቆቹን እየዘነጋን ነው። ስለዚህ እንደው እኽላስም ጠፍቶ ሊሆን ይችላል፣ የጎደለም የሆነ የስነ ምግባር እሴትም ሊኖር ይችላል፣ አላውቅም። በጣም መገሰጽ ያለበት ትልቅ ችግር ነው አኽላቅ መበላሸት። ሌሎቹ አሁን ከዚህ በኋላ የምናነሳቸው የስነ ምግባር እሴቶች አሉ። ሀቂቃ በጣም በርካታ የስነ ምግባር እሴቶች አሉ። ኢስላም እኛ እንደ ማህበረሰብ እንድንጎናጸፈው፣ እንደ ግለሰብም እንደ ማህበረሰብ እንድንጎናጸፈው የሚፈልገው እነዚህን ሁሉ ያሳጣን መነሻው ላይ ነው። አናቱ ካልተስተካከለ ከታች ያለው ነገር እንደው መሰረት ይይዛል ተብሎ ስር እኮ በደንብ ዛፍ ስር በደንብ ካልያዘ እኮ ቅርንጫፉ በአግባቡ ያድጋል ብለን አንጠብቅም ማለት ወይ የቀጨጨ ይሆናል ወይ የተጣመመ ይሆናል፣ በአግባቡ አያድግም። ስለዚህ ወቀሳውን እንደው መውቀስ የምንችል ሰዎች ነን ወይ ማለት ራሳችንን እየጠየቅን ማለት ነው።
እውነት ነው
ሁላችንም ራሳችንን የምንወቀስና ወቀሳውን ወደ መሻይኾቻችን፣ ወደ ዑለሞቻችን፣ ወደ ዱዓቶቻችን እናሻግረውና እስኪ እኛ ሰላህ ይኖረን ሰህ ወደ ታች ሰላህ እንዲኖረው እኛ ሰላህ ይኖረን።
ምን አለ መሰለህ፣ እኔ ላንሳልህ አንድ ነገር፣ ምክንያቱም የምንማረው ከሷሊሖቻችን ነው።
መርሐባ።
እስኪ ኢማሙ ሻፊዒን ረሕመቱላሂ ዐለይሂ ላንሳ። ኢማሙ ሻፊዒ በ18 ዓመታቸው አካባቢ፣ ከ13 እስከ 18 ዓመት ባላቸው እድሜ፣ ያው ሀያታቸው ሲጀመር ገዛ ላይ ይሄ ጋዛ ውስጥ ይወለዱ እንጂ በ2 ዓመታቸው ወደ ሀገራቸው ወደ መካ ይዛቸው መታለች እናታቸው። እና ከ13 እስከ 18 ባለ ዓመታቸው ይሄ ተፍሲርና ሐዲስ ሲሸመድዱ ቆይተዋል። አካባቢው ላይ ያለውን፣ መካ ላይ ያለውን። ከዚያ ከለይት እብን ሳዕድ የግብፁ ዓሊም ሐረም ላይ ኹጥባ ሲያደርጉ ይሰማሉ። አረብኛን በጣም አለማወቃችን ነው ችግር ያመጣብን ተብሎ ነው። 15 ዓመታቸው ላይ ወዴት ይገባሉ? አረብኛ ቋንቋ ለመማር፣ ሽዕር ለመማር ገጠር ይገባሉ። 4 ዓመት ቆይተው 18,000 የተለያዩ ግጥሞችን ሸምድደው አረብኛን ቋንቋ በአግባቡ ተምሮ ይመጣሉ። ከዚያ አረብኛ ላይ ያላቸው ዕልም ሐዲስ ሸምድደዋል፣ ቁርአን ተፍሲር ሸምድደዋል። እስከ 8 7 ዓመታቸው ላይ ቁርአን የሐፈዙት። ይሄ ዕልማቸው ታይቶ ለፈትዋ ተቀመጡ ተባሉ። በ18 ዓመታቸው ለፈትዋ አልቀመጥም፣ ምን ነው የኢማሙ ማሊክን ዕልም ከመዲና ሄጄ ሳልቀራ አሉ። ተመልክተው እንግዲህ በዚያ ማህበረሰብ ዕልሞት ብቁ ነው፣ ለፈትዋ ተቀመጡ ሲባሉ አልደረስኩም አሉ። ኢማሙ ማሊክ ጋር ሊሄዱ ምን አደረጉ መሰላችሁ? ሙወጣ፣ የኢማሙ ማሊክን ሙወጣ ኪታብ ከቁርአን ቀጥሎ የተጻፈ መጽሐፍ ነው። 12,000 የነቢዩ ሐዲስ ይዘዋል። አንድን ሐዲስ በሶሓባ ንግግር፣ በታቢዕይ ንግግር፣ መጨረሻ ላይ የራሳቸውን አስተያየት በመጨመር የተጻፈ 12,000 ጽሁፍ፣ ያንን ከ9 እስከ 15 ቀን በፈጀ ቀን ሸመደዱት ኢማሙ ማሊክ ጋር ለመግባባት ሸምድደውት ሄዱ። ከመካው ሀገረ ገዥ ለመዲናው ሀገረ ገዥ ደብዳቤ፣ የትብብር ደብዳቤ አጽፈዋል። ለዕልም ያላቸው ሸውቅ። መዲና ሄደው ለሀገረ ገዡ ሰጡ። ሀገረ ገዡ ኢማሙ ማሊክ ጋር ሲሄድ ዕልም ፈልገህ ከሆነ መስጂድ ጠብቀኝ አለው። አማላጅ አላዋጣ። እኔ ዕልም ፍለጋ ነው የመጣሁት አሉ። ራሳቸው ጣልቃ ገቡና ምን ታውቃለህ? የእርስዎን ሙወጣ ሸምድጃለሁ አላቸው። እስኪ በልልኝ አለ። ጨምርልኝ፣ ጨመረ። ማሻአላህ ደስ ይላል። 5 ዓመት ቆዩ እዛ። ከ5 ዓመት በኋላ ከኢማሙ ማሊክ ብር ወስደው ኢራቅ ሄዱ። ኢራቅ ሄደው መሐመድ ብን አልሐሰን ጋር ተገናኙ። 3 ወር ቆዩና ተመልሰው መጡ። 4 ዓመት ቆዩ። በድምሩ 9 ዓመት የኢማሙ ማሊክን ዕልም ወስደዋል። 5 ዓመት ቆይታቸው ኢራቅ ሄደው ባግዳድ ሄደው ሲመለሱ ቢገናኟቸው ኢማሙ ማሊክ ደርስ አቋርጠው ሊነሱ ነው። ደርሱን ላለማስቋረጥ ተደብቀው ጥግ ስር ይቀመጣሉ። ኢማሙ ማሊክ መጅሊሳቸው ላይ ጥያቄ ሲጠይቁ ጥያቄያቸውን ማን ይመልስ? ለዚያች ጥያቄ ኢማሙ ሻፊዒ መኖር አለባቸው። ከዚያ ጥያቄ መላሽ ሲጠፋ ኢማሙ ሻፊዒ ድምጻቸውን ዝቅ አድርገው፣ ምክንያቱም ከጎሉ መጅሊሱ ሊቋረጥ ነው፣ ዕልሙ እንዲቋረጥ አልፈለጉም። እንደዚህ ብለህ መልስ ብለው አጠገባቸው ላለ ደረሳ መልስ ይሰጣል። ገረማቸው፣ አዩት። ሌላ ጊዜ ንቁ ሆኖ የሚንቀሳቀስ ተማሪ አይደለም። ከዚያ እንደገና ሌላ ጥያቄ የጠየቁ፣ ማን ይመልስ? አሁንም ኢማሙ ሻፊዒ እንደዚህ ብለህ መልስ ይሉታል። ይመልሳል። ከየት አመጣኸው አሉት። ስተት ካለው እያዛለሁ ብሎ ስለፈራ አጠገቤ ካለው ሰው ነው የወሰድኩት ይላቸዋል። አጠገቤ ካለው ሰው ነው የወሰድኩት። አጠገብህ ማን ነው ያለው ሲያዩ ኢማሙ ሻፊዒ ናቸው። ደርሳቸውን አቋርጠው ያን ሁሉ ደረሳ አልፈው ማጋ መጡ? ኢማሙ ሻፊዒ ጋር መጡ። ለዚያ ቦታ እኮ የምትገባው አንተ እንጂ እኔ አይደለሁም አሉ። ይሄን መተናነስ አጠናል ዛሬ። ለዚያ ቦታ የምትገባው አንተ እንጂ እኔ አይደለሁም። ይሄን መተናነስ ዛሬ ያተናል። አላህ ይወፍቀን። ይሄ ትልቅ ነገር ነው። በቃ እና ምንድነው ከዚያስ ሁን ሲባሉ እምቢ ብለው 4 ዓመት ከተማሩ በኋላ ከ9 ዓመት በኋላ አሁንስ የኢማሙ አቡ ሐኒፋ ዕልም ይቀረኛል። ከየት?
ከባግዳድ። ዛሬ የምናነበው ትንሽዬ ነገር ፈትዋ ለመስጠት እንቸኩላለን። እኔ ከነዚህ ኢማሞቻችን የምንማረው ነገር አለ። ከኢማሙ ሻፊዒ የምንማረው ነገር አለ። ከአቡ ሐኒፋ የምንማረው ነገር አለ። ከኢማሙ ማሊክ የምንማረው ነገር አለ። ከኢማሙ አሕመድ የምንማረው ነገር አለ። ስለዚህ ዛሬ ላይ ውይይት አተናል። ይሄ إعجاب كل ذي رأي برأيه የሚባለው ነገር ውስጥ ገብተናል። የነቢዩ ሐዲስ ትንቢት ነው። ሁሉም በራሱ አመለካከት የሚደነቅና ሌላውን ማድመጥ ዝግጁ ባልሆነበት፣ ይሄ እሴት በጠፋበት አሁን የምናየው ማህበረሰባችን ውስጥ የምናየው ችግር ይኖራልና አሁንም ምንድነው ተውበት እናድርግ፣ ወደ ቁርአን ወደ ሐዲስ እንመለስ። እከሌ እከሌ ሳንል ሁላችንም ነው መባል ያለበት ኢንሻአላህ።
أهلا وسهلا ኡስታዝ፣ በጣም ደስ የሚል ሀሳብ፣ በጣም ደስ የሚል ቂሳ ነው። ትልቅ አስተማሪና እንደው ቀልብ ላለው ሰው፣ አቅል ላለው ሰው በቃ የሚገባው ነው። የትኛው ሼክ ነው ከየትኛው ሼክ ያኛውን ሼክ አክብሮ ስሙን በተዋዱእ ጠርቶ እያከበረ የሚገኘው? ይሄ ለሁላችንም ጥያቄ ነው። ሰዓት ይገድበናል። ሰዓት ባይገድበን ብዙ ነገር ማንሳት እንችላለን። بإذن رب العالمين በሚቀጥለው ሳምንት ሰፋ ያሉ ሀሳቦች እንደምናነሳ ተስፋ አድርጋለሁ።
ኢንሻአላህ።
የተወደዳችሁ ተመልካቾቻችን፣ በጣም ደስ የሚል፣ የሚማርክ፣ ልብን ገዝቶ የሚይዝ ፕሮግራም ነበር እንግዲህ ወደ እናንተ ስናሻግር የነበረው። ኡስታዛችን በጣም ደስ የሚል ሀሳብ አሻግረውልናል። ምን ያክሎቻችን ይህንን ወደ መሬት ማውረድ እንችላለን? ምን ያክሎቻችን ስሜታችንን ገዝተን ለሌሎች ያለንን ቦታ ይፋ አድርገን አውጥተን መናገር እንችላለን? በጣም የሁላችንም ጥያቄ ሊሆን ነው የሚገባው። ነፍሳችን ልንወቅስ፣ ሌሎቻችንንም ልናስታውስ የሚገባበት ርዕሰ ጉዳይ ነው። ይህንን ፕሮግራም በማዘጋጀት ሚንበር መልቲሚዲያ ፕሮዳክሽን ወደ እናንተ በማቅረብ ላይ ይገኛል። እንግዲህ ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ያላችሁ ሀሳብና አስተያየት ካለ እንድታቀብሉን ከወዲሁ እንጋብዛለን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። በሚቀጥለው ሳምንት ሰፋ ያሉ ሀሳቦችን እንደዚሁ ከሌሎች ርዕሰ ጉዳዮች ጋር ይዘን ከኡስታዛችን ጋር እንመጣለን። አሁንም በድጋሚ በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ወጀዛኩም ላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
حياتي بالقيم أحلى وغاياتي بها عليا. حياتي بالقيم أحلى وغاياتي بها عليا، وكل سعادتي أني بمسؤولية أحيا.
ሚንበር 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 ቲዩብ ሚንበር ቲዩብ።